ይህ እንደው ዘንድሮ ተራጋሚም የለም መካሪም የለም እዚህ ቡድን ውስጥ። ለማንኛውም ግን ክለባችን ውስጥ አንድ የሚራገም ሲራገምም የሚደርሰው የጆርጊኒዮ ነበር፣ እሱም ወጣ። ከዛ ባለፈ ፓርቴ ነበር። ፓርቴ እንኳን ተውት፣ የሚሰራው ስራ ስራ ስላልሆነ ክስ ላይ ነው። እሱ ቢራገምም አይደርስም። ለማንኛውም ግን አሁን ቢራገም የሚደርሰው አንድ ትሮሳርድ ነው፣ ተጨመረለት። ግን ለማንኛውም ኖርጋርድን አስፈርመንለታል፣ ሌላ ተጨምሮለታል ማለት ነው። ስለዚህ ሌላ ተራጋሚ መጥቷል እና እንደው ግን በዛ ቢሉ ጥሩ ነበር እንዲደርስ ማለት ነው። ከኋላ መጥቶ foul ሲገባብህ፣ ከዛ ባለፈ ደግሞ እንዲህ ጥጋበኛ ልቡ የሚወጠር እንደ ጋብሪኤል ማጋሌሽ አይነት ሄዶ ሲጣላ ተው ብሎ የሚመክር ያስፈልግ ነበር። ያው እንግዲህ እነዚህ ናቸው ነው የሚሉት። ከ29 ዓመት በታች ያሉትን እንኳን ምክር ላይ ተዋቸው። ምናልባት ትሮሳርድም አይናገርም፣ እንደው ኖርጋርድ ቁጡ ከሆነ ወይ እንደው እናየው ይሆናል እንጂ ሚኬል ሜሪኖ ነው ብቻ። ግን አርሰናል ቤት ውስጥ experience ብዙም የለም ከ30 ዓመት በላይ የሚሉ መረጃዎች ናቸው ዛሬ ሲወጡ የነበሩት ማለት ነው። እና ሚኬል ሜሪኖም 29 ነው፣ ዴቪድ ራያም 29 ነው፣ ጋብሪኤል ጄሱስም እንደዛው። አሁን ምናልባት እንግዲህ እነ ቪክተር ዮኬሬሽ ሲመጡ 27፣ ያው ከዚህ በፊት ታውቃላችሁ እናስፈርም የነበረው 23፣ 21፣ 22 እንደዛ ነበሩ። Anyways ግን ከዚህ በኋላ የበለጠ ለወደፊቱ ግን ጥሩ መካሪዎችን እናፈራለን። ጥሩ ጥሩ መካሪዎች የምናገኝ ይመስለኛል። በተለይ ደግሞ እንደዚህ እንዳልኳችሁ የምናገኝ ይመስለኛል ከምናስፈርማቸውም ተጫዋቾች አንጻር ማለት ነው። ይሄ ቡድን የበለጠ አሁን የገባው የጎለበተ የአጭር ጊዜ መሆኑን ማሳያም ጭምር ነው ብዬ አስባለሁኝ። የእናንተ ሀሳብ ግን ምን ይመስላል? እውነት ብዙ መካሪ ያስፈልጋል እዚህ ቡድን ውስጥ ወይስ ብዙ ተመካሪ ያስፈልጋል? እንደው ይህ ቀበጥ ገና እዚህ ዘሎ ያልጠገበ አይነት ሀሳባችሁን comment section ላይ ያስፍሩ።